ታዋቂዋ YouTuber እና TikToker ሊያሾ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን ይቅርታ ጠይቃለች። በታዋቂ TikToker መምህራንም ትምህርት ወስዳለች ማለት ነው። ለምን ይቅርታ ጠየቀች? ምክንያቱስ ምንድን ነው? በዚህ ፕሮግራማችን የማሰማችሁ ይሆናል። ወደ ሌላ ፕሮግራማችን መረጃችን ስንሸጋገር ደግሞ ገና ከመወለዱ 1 ዓመት ያልሞላውን ሕፃን ልጅ ማሳ ውስጥ አንቃ የገደለችው ግለሰብ በፖሊስ ቁጥጥር ስር ገብታለች። እጅግ አሳዛኝ ታሪክ ነው። እሱን ዜና የማሰማችሁ ይሆናል። በሌላ መረጃ ስናቀናም ዘፈን መሰል መዝሙር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየበዛ መምጣቱም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን እያስቆጣ ይገኛል። እሱንም አስደምጣቸዋለሁ። ፍቃን የእመቤታችን ስም እየጠሩ ይገኛሉ። በቲክቶክም ማርያም ማርያም እያሉ ይገኛሉ። እሱንም የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን፣ የኔ ፕሮግራም ሁሌም ለየት ያለ ቁም ነገር፣ ኮሜዲ፣ ሃይማኖታዊ አዘል ያለበት እጅግ አስተማሪ ቪዲዮዎችን የማዘጋጅበት ፕሮግራማችን እነሆ ተጀምሯል። ከሁላችሁም የሚጠበቀው ግን subscribe በማድረግ፣ ይህን ቪዲዮ ከመጀመራችሁ ፊት like በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። የሁልጊዜም ምርጫችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። የመጀመሪያው ፕሮግራማችን ስናመራ ማለት ነው፣ የፕሮቴስታንቱ አስተማሪ በርካቶችን አስቋል፣ በርካቶችን አስገርሟል። እስቲ ቀልድም አዘል በጣም ትስቁበታላችሁ፣ በጣም ትማሩበታላችሁ። እስቲ ቺን ቪዲዮ አዳምጣችሁት ነው።
ሰኞም ማክሰኞም ሮብም ሐሙስም ትንቢት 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 ትንቢት። እህቴ የሚከታተልሽ አለ። ወይኔ ጌታ ሆይ፣ በሚቀጥለው ስቃይ ነው፣ ስቃይ ነው፣ ስቃይ። እኔ አንድ በስጋ የሚዛመደኝ ሰው church አይሄድም ብላ ባለቤቱ ነገረች። ለምን ጠይቆ ቀስ ብለህ ከኔ እንዳልሰማ ሰው ሆነ ጠይቃለች። እና ቀስ ብዬ ምሳ ጋበዝኩትና ጠየቅኩት። እንዴት ነው? ለምንድን ነው ፓስተር? አልደብቅም፣ 4 ወር ሆኖኛል አለ። አዲስ አበባ ነው የሚኖር። ምን ነው ስል በቃ 4 ዓመት እዛ church ላይ ሄጃለሁ አለ። አራትም ዓመት ሙሉ የሚሰበከው ስብከት ትሻገራለህ። ሰው ነው የሚቀያየረው አለ። ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው?
የሚገርም ነው። እንደዚህ አይነት በእውነት እውነት እንደዚህ አይነት ፓስተሮች፣ እንደዚህ አይነት መምህራን በፕሮቴስታንት እምነት ውስጥ በጣም መብዛት አለባችሁ፣ ማንቃት አለባችሁ ህዝቡን። አለበለዚያ አይነቃም። ይሄ ነብይ ነኝ ምናምን prophet ነኝ ብለው በየቦታው አዳራሽ ይከፍቱና ሰውን እየበዘበዙት ነው ያሉት። እና በጣም ፕሮቴስታንቱ ምዕመን መንቃት አለበት። ከምሬ ነው። ንቁ። በጣም ገንዘብ የሚሰራበት፣ ቢዝነስ የሚሰራበት ሆኗል በክርስቶስ ስም ማለት ነው። በጣም ያስቃል። ተኛው መረጃችን ነው የምንሸጋገረው። በርካቶችን ያስገረመ፣ በርካቶችንም ያስለቀሰ፣ በርካቶችንም ያናደደ ተግባር የአንድ ሳምንት ልጅ በእናቱ ታንቆ ማሳ ውስጥ ተገድሏል። እናቱ የ14 ዓመት ገና ህፃን ልጅ ነች። እንግዲህ ተመልከቱ፣ የ14 ዓመት ህፃን ልጅ በጣም ይገርማል። እስቲ አዳምጠነው እንምጣ።
እጅግ ያሳዝናል። ይቺ ከኋላ የምትመለከቷት የ14 ዓመት ታዳጊ ስትሆን ልጅ ትወልዳለች። ታዲያ የወለደችው ልጅም የአንድ ሳምንት ህፃኑን አንቃ በመግደልም በቁጥጥር ስር መዋሏ እየተሰማ ይገኛል። እሷም ገና የ14 ዓመት ህፃን ልጅ ነችም። ነገር ግን በተፈጠረባት እርግዝና ምክንያት ሆስፒታል ሄዳ ከወለደች በኋላ ወላጆች ዘመዶች የሉኝም በሚል ነርሶቹ ሲንከባከቧት ነበር። ወዲያው ታዲያ አንቃ ህፃኑን ከገደለችው በኋላ ማሳ ውስጥ ትጥለዋለች ማለት ነው። ከዛም በፖሊስ ቁጥጥር ስር መዋሏ ተሰምቷል። እሷ ብቻ ሳትሆን ታዲያ እሷን ያስረገዘው ወንድም መጠየቅ አለበት። ምክንያቱም ልጅቷም የ14 ዓመት ህፃን ልጅ ነችም። እጅግ በጣም የሚያሳዝን መረጃ ነው።
ውድ የተከበራችሁ ተመልካቾቻችን፣ ልጅቷ የ14 ዓመት ልጅ ነች። እንግዲህ በ14 ዓመቷ ነው ተደፍራም ይሁን ምን ተገዳም ይሁን አላውቅም፣ ልጅ ትወልዳለች ማለት ነው። ልጅ ከወለደች በኋላ ግን ቤተሰቦች የሉኝም፣ እናት አባት የሉኝም፣ አጠገቤ ማንም የለም በማለት ልጁን አንቃ ከገደለች በኋላ ማሳ ላይ ትጥሏለች ማለት ነው። በጣም የሚያሳዝን ነው። የ14 ዓመት ልጅ ደፍረ የሄድከው ወንድ ልጅ ራሱ በጣም በህግ መጠየቅ አለብህ። ይሄ ሰውዬ ማምለጥ የለበት ብሎ ብሎ እሷም ደግሞ ወንጀል አሰራት፣ ኃጢአት አሰራት፣ ነፍስ አስገድላት። ምን አይነት ዘመን የደረስነው ቤተሰቦች? ምንድን ነው የምንሰማው ነገር? በየቀኑ የምንሰማው ነገር በጣም ለጆሮም ለዓይንም የሚከብድ ነገር ነውና ሁላችንም ጸሎት እናድርግ። ወደ ቀጣይ ቪዲዮአችን ነው የምንሸጋገረው። ይሄ ቀጣይ ቪዲዮአችን ደግሞ በርካቶችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን ያስቆጣ ድርጊት ነው። ይህ ድርጊት በተለይ የጉዞ ማህበራት የሚያዘጋጁ ሰዎች ስርዓትና ደንብ የላቸውም፣ እናቶችን እያሰናከሉ ይገኛሉ። እንግዲህ በጉዞ ላይ ነው። በጣም መዝሙር አሰማችኋለሁ። መዝሙር ይሁን ዘፈን አይታወቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንቧ እየተጣሰ ነው። እስቲ አዳምጣችሁ ነው።
ያመኛል በለው፣ ያመኛል በለው፣ ማርያምን ሲነኳት ያመኛል በለው።
ቤተሰቦች፣ እንደዚህ አይነት ነገር የሚፈጠረው እንግዲህ የጉዞ ማህበራት ሲዘጋጅ መኪና ውስጥ እንግዲህ በዚህ መልኩ የኳስ ድጋፍ ይሁን እምነት ይሁን ምን አይታወቅም፣ እንደዚህ በጣም በርካቶች እየጠፉ ይገኛሉ። ይሄ ሁሉ ነገር የሚመጣው ደግሞ ህዝቤ እውቀት ከማጣቱ የተነሳ እየጠፋ ነው። ወንጌልን ካለማንበብ የተነሳ፣ ቤተክርስቲያን ካለመሄድ የተነሳ፣ ቅዳሴውን ሰዓታቱን ካለማሳተፍ የተነሳ፣ ኦርቶዶክስን ካለማወቅ የተነሳ ህዝቤ በስሜት እየተነዳ እየጠፋ ይገኛል። አሁን እንደዚህ አይነት ሰዎች እነሱ ላይ ከመፍረድ ይልቅ፣ በስሜት ከመናገር ይልቅ መጀመሪያ ምን ማድረግ አለብን? እነዚህ ሰዎች ማስተማር አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ቀኖና፣ ዶግማ፣ ትውፊትና የመዝሙር ስርዓት ያላት፣ እንቅስቃሴዎቿ ለየት ያሉ በጣም ስርዓት ያላት ቤተክርስቲያን ነች። ድሮም የነበረች፣ ዛሬ የምትኖር፣ ወደፊት የምትኖር። ስለዚህ እነዚህ ሰዎች መክረን ዘክረን አስተምረን መለወጥ ያስፈልገናል ማለት ነው። እንደዚህ አይነት መረጃ እንሸጋግራለን። አስጊው እምነት ጴንጤነት ብሎ የጀመረውን ጋዜጠኛ ጴንጤ እስቲ ላሰማችሁና ወደ ሀሳብ ይመጣለሁ። እሺ አዳምጡት።
አስጊው እምነት ጴንጤነት በቀን 35,000 ሰዎች የፕሮቴስታንት እምነት ተከታይ እየሆኑ ይገኛል። ይህ ሃይማኖት ደግሞ አስጊ የሆነበት ዋነኛ ምክንያት በዓለም አቀፍ ደረጃ ከተጠበቀውና ከሚታሰበው በላይ ቁጥራቸው እየጨመረና ተደራሽነታቸውም እየጨመረ ይገኛል። ይህንም ተንተርሶ ታዲያ በቀን ብቻ 35,000 ሰዎች የፕሮቴስታንት እምነት ተከታይ የሚሆኑ ከሆነ በሳምንትና በወራት እንዲሁም ደግሞ በዓመት ሲሰላ ቁጥራቸው ቀላል የማይባል ሰዎች የዚህ እምነት ተከታይ የሆኑ ይገኛል። ታዲያ
ለየት ያለ ነው። እነዚህ ደግሞ በጣም ለየት ያለ ነው። በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላም ቤተ እምነት በጣም የሚወስዱበት trick በቃ እንዳለ ሳክስ ነው። ክርስቶስ አይሰበክም። በጣም በተለያዩ ሳክሶች፣ ውሸቶች፣ real ያልሆኑ ውሸቶች ናቸውና በጣም የሚገርመኝ በቀን ውስጥ 35 ሺህ ሰው እንግዲህ ወደ ፕሮቴስታንት እየጎረፈ ነው የሚለን እንግዲህ እመነኝ፣ ሁሉም ይመለሳሉ። እውነት ከሆነ እንኳን ግን እውነት አይደለም። እንደዚህኛው ቪዲዮ ስንሸጋገር ቲክቶክ እንግዲህ መዘጋቱ እርግጥ እየሆነ እየመጣ ይገኛል። በሀገራችን በኢትዮጵያ ቲክቶክን ተከትሎ በርካታ ሰዎች የወረደ ንግግርና በጣም መጥፎ ንግግር እየተናገሩ የፈመሱ ሰዎች አሉና ቲክቶክ ይዘጋ ባይ ነኝ። እስቲ ደግሞ አንዲት ሴት አሳያችሁና እንግዲህ አባትን በዚህ መልኩ social media ላይ አምጥቶ እንደዚህ በጣም በጣም ይደብራል እና እስቲ አይተነው እንምጣ።
ላይ ይመቸኛል ይመቸኛል፣ ፋዘሬን ቆንጆ አድርጎ ያሳየኛል። ጠላ ይመቸ
ማፈሪያ ማፈሪያ ነሽ፣ በእውነት ማፈሪያ ነሽ። አንቺ አባት እንዴትስ ቢሆን፣ አቧራስ ቢለብስ፣ አባት ቢያረጅስ፣ ምንስ ቢሆን አባት አባት አይደል እንዴ? አባት ማየት እኮ ራሱ ህይወትን ይሞላል፣ ደስታ ይሰጣል። አባት እኮ መከታ ነው። ጭራሽ አባትሽ ፊት ጠላ ይዘሽ መጠጣት ሳያንስሽ ጠላ የምትጠጪው አባትሽን ቆንጆ አድርጎ እንዲያሳይልሽ ነው። እግዚኦ ነው የሚያስብለው። በእውነት በጣም ነው የምታሳዝኙ። ማፈሪያ ነሽ። ሌሎቻችሁስ ትላልቅ ሰዎች እዛ እየገባችሁ like የምታረጉት እናንተም እንደዛ ነው ሀሳባችሁ? አባቶቻችሁ እንደዛ ነው የምትወዷቸው? Actually አትወዷቸውም።
እንግዲህ በዚህ መልኩ ጠላ ተይዞ በጣም በርካታ ሰዎች በሚመለከቱት በዚህ platform ላይ መጥቶ አባትን ጠላ ይመቸኛል፣ አባቴን ቆንጆ አድርጎ ያሳየኛል በሚል እንትን መቀለድ፣ በአባት ላይ መቀለድ ማለት በጣም ይከብደው። አባት መከራውን በልቶ ፊቱ ገርጥቶ ጥበቃ ሰርቶ በየማንም እየተፋበት ማንም እየሰደበው አሳድጎሽ እሱን መጦር ሲገባሽ አንቺ በአደባባይ መጦር እንኳን ባቺ አባትሽን መንከባከብ በሚገባሽ በዚህ ሰዓት ላይ በአደባባይ ላይ እንደዚህ አባትን ማዋረድ ለአንቺ ጥሩ አይደለም። አባቴ እድሜሽን የሚያሳ ሰዎች ወደ ፕሮቴስታንት እየሄዱ ነው ይለናል። ፕሮቴስታንቶች ግን በየጸበል ስፍራው በየገዳሙ እየሄዱ እየተፈወሱ ነው የሚገኙት። ምስክርነት እየሰጡ ነው የሚገኙት። እስቲ አትሉኝም? ላሰማችኋ።
እኔ ሃይማኖቴ ፕሮቴስታንት ነኝ። የጭንቀት በሽታ ታመም ነበረ። ከዛ እዚህ መጥቼ የዛሬ አመት እመቤቴ ፈውሳኛለች፣ መድኃኒቱንም አስጥላኛለች። ክብር ለሷ ይሁን። አመሰግናለሁ።
ሃይማኖቴ ፕሮቴስታንት ነኝ። ገዳም ተመላለስኩኝ፣ የእመቤቴ ደጅ ረገጥኩ፣ ለእመቤቴ ነገርኳት፣ ከልጇ አስታረቀችኝ፣ ይሄው መድኃኒቴን አስጥላኛለች፣ ዛሬ ለምስክርነት በቃው እያለች ነው። ምንድን ነው 30 ምናምን ሺህ ነው ስንት ነው እየሄዳችሁ ያላችሁት? 100 ደረሳችሁ እንዴ? ቆይ አላበቃውም፣ አላበቃውም፣ አላበቃውም። አዳምጡት። ቆይ ስውሯ ማርያም ደግሞ የተደረገውን ተአምር ላሳያችሁ።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት።
ከዛ ተኛው። ተኝቼ አየኋት። እኔ ኃጢአተኛ እኔ ምረሽኝ እኔ አየሁሽ አልኳት። እንግዳውስ ለደጅሽን አብቂኝ፣ እንግዳውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅሽ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውራ ሆይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ
Stop። ስውሯ ማርያም ማለት ነው እያለች ያለችው ስለ ስውሯ ማርያም ነው እየተናገረች ያለችው። ስውሯ ማርያም የት እንዳለ ጠቁሟቸዋለሁ።
እንዴት አደርጋለሁ? በቃ ደርሶ መሳር አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣሁ። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ እየተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷን ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜኑን ከደድኩት። ከሚገርማቸው የሞተ ትንኝ እንኳን አልታየም፣ ጠፋ።
Wow! እንግዲህ ይሄን ይመስላል ቤተሰቦቻችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ነች። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እንደዚህ ተአምሯን እያደረገች ትገኛለች። ስውሯ ማርያም እንግዲህ ደብረ ብርሃን አለፍ ብሎ ከሰሜነሽ ኪዳነ ምሕረት አለፍ ብሎ ነው የሚገኘው። እንግዲህ በጣም በርካታ ጉዞዎች እየተዘጋጁ ነው። በቀጣይ ግን ጉዞውን ለእናንተ ይዤላችሁ እመጣለሁ። ጉዞ ሲዘጋጅ ማለት ነው። ስልክ ቁጥር በርካታ የእስልምና እምነት ተከታዮች የፕሮቴስታንት እየሄዱ እየዳኑ እየተፈወሱ ነው የሚገኙት። ቤተሰቦች 35,000 የሚለውን አትስሙ። ዝም ብሎ ከጎግል ላይ search አድርጎ ያመጣውን አትስሙ። መረጃውንም ተመሳሳይ መረጃ ነው የምተላለፈው። መናፍቃን አሁንም የእመቤታችን ስም እየጠሩ ነው። እንግዲህ ቅዳሴው ነው የሚቀራቸው፣ ማህሌቱ፣ ሰዓታቱ፣ ነጠላ መልበሱ ይመጣል፣ እየደረሰ ይመጣል እና የእመቤታችን ስም ግን በሚጣፍጥ ንግግራቸው ተናግረዋል። እስቲ አዳምጠን እንምጣ።
ጆዬ ማርያም ብጽዕት ሊንዲ አይ ማርያም
የመድኃኒቴ እናት።
ጸጋ ይሞላባት።
አስዬ ማርያም
አምላኳን የወለደች
ኪዬ ማርያም
ወይ ትውልድ ሁሉ ብጽዕት የሚሏት
ንዬ ማርያም
ትሁትና ታዛዥ ስም።
ዮፋዬ ማርያም
ኢየሱስ መድኃኒቷ የሆነች
ብለው ነው እንግዲህ ይታወቃል። Follow ፈላጊዎች ናቸው። Like በጣም ዝና መታየት ይፈልጋሉ እና attention ይፈልጋሉ። ከልባቸው ባይሆንም ግን ደስ ይላል። ስሟን ስትጠሩት እንደዚህ አንድ ቀን እንኳን ትለማመዱትና የእሷ ፍቅርና ምልጃ ውስጣችሁ ይገባል። ይታወቃል። Like ፍለጋ፣ attention ፍለጋ፣ በሰው መወደድ ይታወቃልና ግን አንዳንዴ ስሜቱ ሲገባ ልክ እንደኛ ስትወዷት ስታከብሯት እንደምታማልድ ከልጇ እንደምታማልድ ሲገባችሁ ግን አንድ ቀን ከልባችሁ ትጠሯታላችሁ። ግን አሪፍ ላይ ናቸው። አሁን መረጃ ስንሸጋገር ደግሞ አንዲት ጋዜጠኛ የጉራጌ ማህበረሰብን አስቆጥታለች። ትንሽ እንኳን በርካቶችንም አስገርማለች ማለት ነው። ዜና እያነበበች እንግዲህ መሳቋ በርካቶችን አስገርመው በተለይ በጉራጌ ክልል የሚገኘውን የቆሴ ወረዳ ለመናገር ብላ በርካቶችን አስቆጣለች። አዳምጠናት እንመለስ።
በጉራጌ ዞን ቆሴ ወረዳና አይካት ቆሴ አሁንም ቆሴ ስለተደገመ ነው።
በርካቶችን አስቆጥቷል። በተለይ በጉራጌ ክልል የሚገኙትንም በርካቶችን አስገርሟል። የጋዜጠኝነት ስነ ምግባር ሳይኖራቸው እንዴት ሊቀጠሩ ቻሉ የሚል በርካቶችን የሚያስቆጣ ነበር። ግን ልጅቷ ደግሞ ይቅርታ ጠይቃለች። እስቲ ይቅርቷን አዳምጠን እንመለስ።
ቪዲዮ ስሰራ ምናልባት እዚህ ሙያ ውስጥ ያላችሁ ጋዜጠኛ የሆናችሁ ሰዎች ይበልጥ ትረዱኛላችሁ ብዬ አስባለሁ። ከምንም አይነት ከጀርባው ሌላ ነገር ካለው ምንም አይነት አጀንዳ የፖለቲካም የብሔርም አጀንዳ እንደሌለው እንድትረዱኝ እፈልጋለሁ። ከካሜራ ጀርባ ወይም ደግሞ behind the scene ፊልም ላይ ያሉ ሰዎች ወይም ጋዜጠኛ የሆኑ ሰዎች ያለውን ክስተት በተለያዩ ዓለማት ላይ ባሉ ሚዲያዎች ይታወቃል እና በዛ እይታ ነው የተመለከትኩት እንጂ እንደተባለው አንድን ብሔር ለማንቋሸሽ አስቤ ያደረግኩት ነገር አይደለም። የቆሴን ማህበረሰብ አካባቢው ላይ እየተፈጠረ ስላለው ነገር ምንም የማውቀው ነገር የለም።
እንግዲህ ይቅርታ ጠይቃለች ጋዜጠኛዋ። እንግዲህ በመጀመሪያ ጋዜጠኝነት በጣም ትልቅ ሙያ ነው፣ የተከበረ ሙያ ነው።
ስርዓት አለው፣ ደንብ አለው፣ ንግግር ላይ tone አለው እና በጣም በርካቶ ደግሞ ጋዜጠኝነት ሲሰራ ደግሞ ከዘረኝነት ከተለያዩ ነገሮች ከሃይማኖት ጸዳ ያለ ነው እና ጥንቃቄ አድርጊ። ይቅርታ መጠየቅሽ ግን በጊዜ ጥሩ ነው። አለበለዚያ የከፋ ነገር ያጋጥምሽ ነበረ፣ ሰዎች የሚቀየሙሽ ነበር እና በጊዜ ይቅርታ መጠየቅሽ አሪፍ ነው። ሰውን አታስቀይሚ። ግን እንሸጋገር። ታዋቂዋ YouTuber እና TikToker ሊያሾ ይቅርታ ጠይቃለች። ይቅርታ እንግዲህ የጠየቀችበት ዋና ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር ውጪ የፕሮቴስታንት መዘመሯ ትንሽ በርካቶችንም አነጋግሯል። ከዛም ውጪ ባሻገር ደግሞ ማርያምን በስህተት ነው በአፍ ወለምታ ማርያምን እናመልካታለን የሚል ቃል ተናግራ ነበር። ለእሱም ይቅርታ ጠይቃለች። በጣም ለበርካቶች ደግሞ የሚጠቅም የመምህራን ትምህርት አለ። እሱንም እናዳምጣለን። መጀመሪያ ግን እሷ ምን ተሰማች ስናዳምጠው።
መዝሙር ዘምሬ ነበረ። መዝሙር ደግሞ ስለምወድ ነው የዘመርኩት፣ ሌላ ነገር አይደለም። በሰዓቱ በጣም ከፍቶኝ ስለነበረ በቃ live ላይ እየዘመርኩኝ ቪዲዮ ለቀኩኝ። የኃጢአት ወንጀል መስሏችሁ ከሆነ ከልጅነት ጀምሮ መዝሙር ዘምራለሁ፣ አዳምጣለሁ ብዬ ተናግሬያለሁ። ግን እኔ ሃይማኖት ወይም ሌላ ነገር ልል ፈልጌ ወይም ልገባ ፈልጌ ሳይሆን እኔ የማመልከውን ማለት የተጠመኩበትን አልክድም። ያደግኩበትን የኖርኩበትን ቤተሰቦች ያስረክቡኝን ሃይማኖቴን እወዳለሁ፣ አከብራለሁ ሲጀመር ማለት ነው። So በመሀል የሆነ ነገር ብቻ ሲሉኝ እማመልካትን የምሰግድላትን ብዬ ተናግሬያለሁ መሰለኝ። ያችን part ወስደው በመጥፎ ነገር እየተናገሩኝ ነው ያሉት፣ ምክርም እየሰጡኝ ነው ያሉት። ስህተት መስሎ ከተሰማችሁ ለዛ ንግግሬ ይቅርታ። እኔ የቃላት ንግግር ባለማወቄ ነው እንጂ እመቤቴ ለእኔ እናቴ ናት።
በስህተት ነው live ላይ ያለች የማመልካትን እመቤቴ ማርያም እንዳትነኩብኝ ስትል የማመልካት፣ እኛ እመቤታችንን አናመልካትም፣ እንወዳታለን፣ የጌታዬ እናት በአፍ ወለምታ ነው። ግን እስቲ አንድ አስተማሪ የሚነግራችሁን እናዳምጥ። መጀመሪያ ግን ሊያሾ የፕሮቴስታንት መዝሙር አንዳንዴ ትዘምራለች እና ይሄ አግባብ እንዳልሆነ አንድ የቤተ ክርስቲያን መምህር እስቲ ምን ብሎ አስተማረ? የፕሮቴስታንት መዝሙር የምትዘምሩ በጠቅላላ አዳምጡት፣ ሁላችሁም ይጠቅማል። አዳምጡ እንዳታልፉ።
አብዛኛው ጊዜ የፕሮቴስታንት መዝሙር የሚሆን መንዙማ የሚሆን ብቻ ከቤተክርስቲያን ውጭ የሆነ ነገር መስማቱ ልክ አይደለም ስንል እነሱን ጠልተን ወይ classical ኡ ልክ ስላልሆነ ወይ ደግሞ እዛ ውስጥ ተስባችሁ ምናምን ከሚለው አስቀድሞ ትልቁ ምክንያታችን ክርስቶስ የቤተ ክርስቲያን ራስ ነው። ኢየሱስ በዛ ራስ ውስጥ ቅዱሳን አሉ። ለክርስቶስ ኢየሱስ መስዋዕትም ሆነ አምልኮትም የምናቀርበው ሐዋርያት በመሰረታት በአንዲቷ ቤተክርስቲያን እሱ ራስ በሆነላት ሐዋርያት በተሰበሰቡበት ጉባኤ ነው። መንፈስ ቅዱስም የወረደው ለዚህ ጉባኤ ነው። ከዚህ ውጪ ከዚህ ቤተክርስቲያን ውጪ ለኢየሱስ አምልኮት የምንሰዋበት ቦታ የለም። ከዚህ ህብረት ውጪ የሚሰዋለት አምልኮት ለኢየሱስ ባዕድ አምልኮ ነው እንጂ ትክክለኛ አምልኮ አይደለም። ሊያየ መዝሙር የሚነሳው ከትምህርት ነው። Okay፣ መዝሙር የሚነሳው ከትምህርት ነው። እኛና ፕሮቴስታንት ደግሞ ሰፊ በኢየሱስ ክርስቶስ የትምህርት ልዩነት አለ። ስለዚህ እኛ ለኢየሱስ ስናቀርብ ከሐዋርያት የወሰድነውን የቀዳነውን ትምህርት እሱን መሰረት አድርገን እንዘምራለን። ፕሮቴስታንት ወንድሞቻችን ሲዘምሩ ከማርቲን ሉተር ወይም ከቅርብ ከተማሩት ከቤተክርስቲያን ውጪ በሆኑ ትምህርት ይዘምሩታል። መዝሙር ደግሞ ኤርሚ እንዳለው መስዋዕት ነው። ስለዚህ እንኳን ለአምላክ ይቅርና ለምንወደው ሰው እንኳን የምናቀርበው ምግብ እጅግ የተወደደ መሆን አለበት አይደል? የምናምንበትን መልካም የምንለው ምግብ ነው የምናቀርበው ቤታችን ትልቅ እንግዳ እንኳን ብንጠራ። ታዲያ የሰማይና የምድር አምላክ ክርስቶስ ለእኔና ስለ ዓለሙ ሁሉ ብሎ ቤዛ የሆነውን ኢየሱስን ለእሱ የሚቀርብ
እያስደበረ ያለው ነገር በአሜሪካ፣ በካናዳ፣ በተለያዩ አውሮፓና አሜሪካ ሀገራት ያሉ ወጣቶች ልመና ጀምረዋል። እንግዲህ አዶናይ ከዚህ በፊት እንደምታስታውሱት ነው እና ያው ይደረግለት መልካም ነው። ግን አሁን ደግሞ የመጡ በጣም በርካታ ደግሞ በልመና በቃ እርዱኝ የሚሉት አሜሪካ የመሰለ ሀገር፣ ካናዳ የመሰለ ሀገር ተቀምጠው፣ አሜሪካ የመሰለ ካናዳን የመሰለ ሀገር ተቀምጠው እንግዲህ እርዳታ ጥሩ ነው ጥሩ አይደለም በሚል አንዲት እህታችን በጣም የሚገርም ንግግር ነው። እንግዲህ እናንተ comment ላይ ጻፉ፣ እኔ አስተያየት አልሰጥም። አዳምጧት፣ በጥንቃቄ እስከ መጨረሻው አዳምጧት። እናንተ ግን ሀሳብ ስጡበት።
Hi guys፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ የምለው የነዚህ ሁለት ሰዎች ታሪክ ተመሳሰለብኝና በጣም ስለገረመኝ like ማለት መግረም ሳይሆን አንድ ሰው ከሀገሩ ወጥቶ ማለት ነው። አሁን ለምሳሌ ይሄ ወጣቱ ሰውዬ ማለት ነው አዶናይ የሚባለው motivational ነገር ምናምን ብሎ ሲጮህ ነው የምናውቀው። በየሱፐር ማርኬቱ በየየት እየሄደ እንዴት አድርጎ ስራ ይሰራል? ጊዜውን በማይረባ ነገር እያጠፋ ማለት ነው። Like አንድ ሰው መጀመሪያ እኔ ምን ብያችሁ ነበር ከዚህ በፊት? ሰውን ይሄ ሰው ጥሩ ኑሮ ነው የሚኖረው፣ ይሄ ሰው እንደዚህ ነው ብላችሁ በ social media በምታዩት አትመኑ ብያችሁ ነበረ ከዚህ በፊት ማለት ነው። ብዙ ቪዲዮዎችን ሰርቻለሁ በዚህ ላይ ማለት ነው። ለምን አንዳንድ ሰው የራሱን pain ሳያስታምም የሌላውን ማብኳት ይፈልጋል። እዚህ ላይ መጥቶ ማለት ይጮሃል፣ ይሄ ወንዶችን ይሳደባል። ያው ለሴቶች እንግዲህ ብዙ encourage ያደርጋል ግን ራሱ ላይ አልሰራም ልጁ ማለት ነው። ራሱ ላይ አልሰራም። እና እንደዚህ አይነት ሰዎች እያያችሁ ምሳሌ የምትወስዱ ሰዎች፣ like እኔ ምንድነው የምመክራችሁ፣ አንድ ሰው ጥሩ life ነው የሚኖረው፣ ይሄ ሰው ለእኔ ምሳሌ ይሆነኛል ብላችሁ ሳትወስዱ በፊት life ኡን እዩ። ምንድነው የሚመስለው? ይሄ ሰው እንደሚያወራው ነው ወይ? Like background ኡ ምንድን ነው? በጣም በጣም ሰነፍ የሆነ ወንድ ማለት ነው ይሄ አዶናይ የሚባለው ልጅ ማለት ነው። እንዴ go get a job, bro። እኔ ለመሰላችሁ እኔ ሰነፍ ነው ያልኩት? ብር የለውም፣ ሆቴል ነው የምቀመጠው አለ። ከሆቴል ወጣ ብር ስላሌለው ማለት ነው። ከዛ ካናዳ ሞል ውስጥ እየሄደ ምንድን ያለው? እኔ ሞታለሁ ሞታለሁ እንጂ የፈለገ ነገር የራሴን ቢዝነስ ከምከፍት ድረስ security አልሰራም ይላል። ውጭ ወጥቷል እኮ ሻንጣውን ይዞ guys። እንደዛ ያደርጋል እንዴ? ወጣት ሆኖ ያውም ደግሞ ያውም በብዙ ሰዎች ፊት የታወቀ ሲናገር ማለት ነው። እና አንዳንድ ሰዎች በቃ ስላላቸው ነው የሚያወሩት። Yeah, okay፣ ሞራሉ ጥሩ ነው፣ ግን ራሱ ላይ አልሰራም። በቃ ራሱ ላይ ያልሰራ ሰው ደግሞ ለእናንተ ምሳሌ መሆን አይገባም። ሰው ረዳው እና ሰዎች ለምን ረዳችሁት ማለት አይደለም። እንኳን ረዳችሁት፣ because በጣም ችግር ላይ ወድቆ ነበር ልጁ። በቃ ሰዎቻችን ስለረዱት አሁን ትንሽ ተሽሎታል። ቢሆንም ግን ለስራ ያለው ንቀት guys፣ እንዴት ለስራ ያለው ንቀት ያን ያናደደኝ ማለት ነው። እኔ ራሱ ወደው ነበር ከዚህ በፊት በሚናገረው ነገር፣ ግን ለስራ ያለው ንቀት ቲሽ እኔማ security አልሰራም የራሴን ስራ። የራስን ስራ እኮ የምትሰራው brother መጀመሪያ ከሆነ ቦታ ነው የምትጀምረው። ገባችሁ አይደል? ከዛ በኋላ በያዛችሁት ነገር የሆነ ነገር ከጀመራችሁ በኋላ በዛ ነገር ላይ ጎበዝ ከሆናችሁ እያሻሻላችሁ ነው የምትሄዱት ማለት ነው። ስለዚህ እንደዚህ አይነት ሰነፍ ሰዎች ምሳሌ ሊሆኑን አይገባም ብዬ ነው እኔ የማስበው ማለት ነውና ይሄኛው ሰውዬ ደግሞ ማለት ነው፣ ይሄ ሽማግሌው ደግሞ ያለቅሳል ዝም ብሎ። እኔ የምለው እዚህ ላይ መጠጥ እየጠጣ ሲያለቅስ ነው የምናየው ብዙ ጊዜ ማለት ነው። መጠጥ የምትጠጡበትን ገንዘብ ከየት ነው የምታመጡት? ለቤት ኪራይ የለኝም ብላችሁ ታለቅሳላችሁ። ልመና ፋሽን ሆነ። አታፍሩም እናንተ? ከኢትዮጵያ እዚህ ድረስ ትኬት ቆርጣችሁ መታችሁ እድሉን አግኝታችሁ ከአሜሪካ በላይ እድል የሚሰጥ፣ ከካናዳ በላይ እድል የሚሰጥ አገር አለ እንዴ? ሰነፍ የሆነ ሰው፣ በሆነ ሱስ የተያዘ ሰው የሆነ ይሄ አዶናይ የሚሉትማ እሱ ራሱ የሆነ ሱስ አለበት። ለዛ ነው ይሄ ሱስ ያለበት ወይ የሆነ ችግር ያለበት ሰው፣ ገንዘብ መያዝ የማይችል ሰው ነው እንደዚህ አይነት ሁኔታ ላይ የሚወድቀው guys። በቀላሉ ሰው homeless አይሆንም ውጭ ወጥቶ ማለት ነው። Seriously እኔ የምናገረው ነገር ይገባችኋል እዚህ የምትኖሩ ሰዎች ማለት ነው። እና ይሄኛው ሽማግሌ ከዛኛው ለምዶ ያለቅሳል እየጠጣ። እኔ ምለው መጠጥ የምትጠጡበትን ገንዘብ ከየት ነው የምታመጡት? ራሳችሁን ሳትችሉ፣ ቤት ኪራይ ሳትከፍሉ እዚህ ለእናንተ ገንዘብ የሚሰጠው ሰው ምን ዕዳ አለብን እኛ? ምን ዕዳ አለበት ሰው? እንደናንተ እንደኛ ለፍታችሁ አምጥታችሁ ነው መኖር ያለባችሁ። እኛ ለፍተን አምጥተን እናንተን ለምንድን ነው የምንረዳው? እኔ እንደዚህ ነገር አላምንም። እኔ አልረዳም ሲጀመር። እኔ ሰው ስላለቀሰም አላዝንለትም። አያለው background ኡን። ያው ዝም ብላችሁ ወይኔ ያሳዝናል ብላችሁ የማንም ሰካራምና የማንም ባገኘው አጋጣሚ በየሱፐር ማርኬቱ በምን እየሄደ የሚጮው ጎረምሳ ጎረምሳ። እዚህ ሀገር እኮ ልጆች በ16 ዓመታቸው ነው ስራ የሚጀምሩት። ታውቃላችሁ? ልጆች ያላችሁ ሰዎች ይፈቀዳል። በ16 ዓመት የተወሰነ ሰዓት እንዲሰሩ ይፈቀዳል። ሰው ሰነፍ የማይሆንበት ሀገር፣ ካልሰራችሁ ገንዘብ አታገኙም። ገንዘብ ካላገኛችሁ ችግር ላይ ነው የምትወድቁት። በስፖንሰር እዚህ ሀገር ስትመጡ እኮ
ምንም የማውቀው ነገር የለም። ልጅቷ የተናገረችው ነገር እናንተን ያስማማችኋል? Comment ላይ ጻፉልኝ። አይ ልጅቷ የተናገረችው ነገር ግን ስህተት አለው፣ comment ላይ ጻፉልኝ። ዋናውን ሀሳብ ግን ደስ ስላለኝ መልእክቷም ጥሩ ነገር ስላለው ይዤላችሁ መጣው ማለት ነው። ወደ comment ሁላችሁ ወደ comment ሸጋገር እንግዲህ በትላልቅ ዘማሪያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነታችን ካሳመሩልን እዝራና ሐዋዝ አንደኞቹ ናቸው። ወደ ተሐድሶ ህብረት ተቀላቅሎ ነበረ። ለምን ወጣችሁ፣ መጀመሪያ ለምን ወጣችሁ የሚል ጥያቄ ቀርቦላቸው ነበር። ይሄ ለሁሉም ይጠቅማል። እስቲ አዳምጡት። ለምን እንደወጡ ቢነግሩንስ እስቲ እናዳምጥ።
Okay። ለምን ወጣ ከኦርቶዶክስ?
ያ ቅድም እንዳልኩ ነው። የወጣሁበት ምክንያት ምንድን ነው? ሁለት አይነት ጽንፍ ነበረ። የቤተ ክርስቲያንን ትምህርት የሚያስተምሩ አስተማሪዎች ነበሩ። እኛ ጋር ደግሞ በነበረው ነገር ዝማሬዎች እንዘምራለን፣ ብዙ አገልግሎቶች ነበሩ። ስለዚህ እንደ ምክንያት ነው የነገርኩ። እንደ ምክንያት በእኔ በራሴ አረዳድ ብዙ አይነት አለ አይደለ ሰዎች ጋር፣ አገልጋዮች ጋር፣ አገልጋይ ለአገልጋይ ሲገናኝ የሚያወራው ወሬ አለ። So በነዛ ወሬዎች መሀል ላይ የቤተ ክርስቲያንን ትምህርት አጣሞ የሚሰብኩ ወይም ደግሞ የቤተ ክርስቲያንን ትምህርት አጣሞ የሚናገሩ ሰዎች ነበሩ፣ የኔን አይምሮ የቀየሩ። ያ ማለት ምንድን ነው? ቤተክርስቲያን ያስተማረችኝ ትምህርት አለ። ያንን ትምህርት የሚያፈርስ ትምህርት የሚያስተምሩ ነበሩ። ፕሮቴስታንታዊ የሆነ ዓላማና አጀንዳ ይዘው የመጡ ሰዎች። ስለዚህ በእነሱ የተነሳ ነው ከቤተክርስቲያን የወጣሁት የነበረው። ራሴን ሳውቅ ማገናዘብ፣ ማንበብ፣ መጻፍ፣ ልክ እንደዚሁ መጽሐፍ ቅዱስን ማንበብ፣ በደንብ መረዳት፣ የቤተክርስቲያንን ትምህርት ጥልቅ ብሎ ማወቅ ሲጀምር መመራመር ጀመርኩኝ። ያ ማለት ምንድን ነው? ቤተክርስቲያን ያስተማረችኝ ትምህርት አለ፣ ፕሮቴስታንት ጋር ሄጄ ያየሁት ትምህርት አለ።
እኔ የመሰለኝ ከቤተ ክርስቲያን የወጣሁበት ምክንያት ኢየሱስ በደንብ አይሰበክም ኦርቶዶክስ ላይ፣ ኢየሱስ ስላልኩኝ ሰዎች ጠሉኝ ወይም ደግሞ ሰዎች እንደዚህ ያደረጉኝ ብዬ ምክንያት አድርጌ ነበረ ወደ ፕሮቴስታንት የሄድኩትኝ። ሲሄድ ደግሞ እዛ ያየሁት ትክክለኛ ኢየሱስን የሚያመልክ ወይም ደግሞ ትክክለኛ ስለ ክርስቶስ የሚሰብክ ማንነት ያላቸውን ሰዎች ወይም ደግሞ ድርጅት አይደለም ያየሁትኝ። ገብተዋል። ይልቁንም የነበረኝን የክርስቶስን ፍቅር በድፍረት የማሳጣት ሁኔታ ወይም ደግሞ ትምህርታቸው የባሰ እኔ ከጠበቅኩት በታች ሆኖ ነው ያገኘሁትና ሁለቱንም አመዛዝኜ ሳየው የእኛ ቤተክርስቲያን በጣም በጣም በሚገርም ሁኔታ ክርስቶስን ገና ከምትገባበት ከበሩ ጀምሮ፣ ከጉልላቱ ጀምሮ እስከ ታች ድረስ ቤተክርስቲያንን የምትሰብክ ቤተክርስቲያን ናት ያለችን፣ ክርስቶስን የምትሰብክ ቤተክርስቲያን ናት ያለችን። ያ ማለት ጉልላቱን ስታየው የክርስቶስ መስቀል ነው ያለበት። በዛ መስቀል ላይ የተሰቀለው ክርስቶስ ነው። ክርስቶስ ቤዛ ሆኖልኝ እንደሞተልኝ፣ ከሞት እንዳዳነኝ፣ እንደተቤዠኝ የማምን ሰው ነኝ እኔ። So ወደ ውስጥ ጥልቅ ብዬ እንኳን ስገባ እያንዳንዱ በቤተ ክርስቲያናችን ላይ የሚደረገው ስርዓት ክርስቶስን አጉልቶ የሚያሳይ እንጂ ክርስቶስን የሚሸፍን አልነበረም። So እዛ ጋራ ወደ ፕሮቴስታንት አገልግሎት ሄጄ ያየሁት ነገር እና የሰማኋቸው ትምህርቶች የቤተ ክርስቲያንን ትምህርት በደንብ ሳቅ በነዛ ተሸፈነ ማለት ነው። በቤተ ክርስቲያን ትምህርት የነዛኞቹ ውድቅ ሆነ። ለምን?